እኔ እነዚህ መጽሐፍቶች ቁሜ ሌሊቱን ሙሉ ቆሜ ነው የምጸልያቸው እና እያለቀስኩ እንባ እያወጣሁ
የምታነባቸው እነዚህ አሁን ገድላቶች ናቸው። እዚህ ጋር ምን አሉ?
ያው
እዛ ጋር ከገድል ውጭ አለ።
ይሄ ገደል ነው። አንድ ወንድማችን
እነዛ መጽሐፍቶች ገድሎች ናቸው። እስኪ ይሄ ገድለ ተክለ ሃይማኖት ነው።
ገድል ነው። ይሄ ገድለ ተክለ ሃይማኖት ይባላል።
እዛ ጋር ያሉት እነሱ ምንድን ናቸው? እሺ ያየናቸውን እዛ ስር አስቀምጥልን።
ይቺ አርሴማ ትባላለች። እንግዲህ እንዲህ እያልን እንሂድ። ይሄ ድርሳነ ሚካኤል ይባላል። እንግዲህ ብዙ የድግምት መጽሐፍ ያለበት ነው። እንግዲህ ይሄ ድርሳነ ገብርኤል ይባላል። ታምረ ገብርኤል ያለበት እዚያው ታምር አለበት። እንግዲህ አራተኛ ሰማይ ብሎ ማርያምን ያስቀመጣት እዚህ መጽሐፍ ላይ ነው። ወይም ደግሞ አራተኛ ስላሴ። እንዲያው በጣም የሚያሳዝነው የታህሳሱ ድርሳን ላይ በጣም የሚያሳዝነው ይሄ ድርሳን በጣም የተረገመ ድርሳን ነው። ማርያም አብ ወልድ መንፈስ ቅዱስ ስጋ አላቸው ይላል። ስጋ አላቸው እና አዎ ማርያምም ከነሱ ስጋ ተካፍላለች።
አብ ወልድ መንፈስ ቅዱስ።
እንግዲህ መንፈስ ቅዱስ ስጋ አለው የሚል መጽሐፍ ነው። ይሄ መጽሐፍ ገገማ ነው ደግሞ ይሄ። እንግዲህ ይሄ ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወጸሎተ ቆጵርያኖስ ይላል። ይሄ ማለት እንግዲህ የድግምት መጽሐፍ ነው። ድግምት በጣም በኃይለኛው ድግምት ያለበት መጽሐፍ ነው። እንደምታየው የስዕለ ማርያም እንግዲህ ይሄ በጣም የአጋንንት መጽሐፍ ነው።
በደንብ
የአጋንንት መጽሐፍ ነው። ይሄ አጋንንት መጽሐፍ ነው። ድርሳነ ሰሎሞን ወመጽሔተ መንፈስ ቅዱስ ወመፍትሄ ስራይ ወጸሎተ ቆጵርያኖስ ዘሰባቱ ዕለታት ይላል። በሰባቱ ዕለታቱ የሚደገም የድግምት አይነት ሲሆን ገቢር አለው።
ገቢር ሁሉ አለው ያዛል።
ይሄ መጽሐፍ መምህር ኃይለ ሚካኤል ተክለ ኢየሱስ የሚባል ሰው ነው የጻፈው። እንግዲህ እውቅና ሰጣው።
ቤተክርስቲያኗ ግን እውቅና ሰጣው ተቀብለዋለች። Already
ይሄንን መጽሐፍ እውቅና ሰጣው ቤተክርስቲያኗ ከንዋየ ቅዱሳት መጽሐፍቶች ጋር ማንኛውም ቤተ መጽሐፍት ብትሄድ ታገኘዋለህ። ምን ይሄ ብቻ
ደግሞ ያው አሁን የእግዚአብሔር ስምም አለበት አልፎ አልፎ እያየሁት ነበር በቀይ የተጻፈ
አለበት አለ። ይሄ እንዲያውም ምን ይላል መሰለህ፣ የመንፈስ ቅዱስ ስራ ነው ብለው ያምናሉ።
የመንፈስ ቅዱስ ስራ ነው።
ስራ ነው ብለው ያምናሉ። ግን በውስጡ በጣም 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 የሚያስጠላ የድግምት አይነት ነው ያለው። ይሄ መጽሐፈ አክሲማሮስ ይባላል። ዘቅዱስ ኤጲፋኒዎስ። ቅዱስ ኤጲፋኒዎስ ማለት በቅዳሴ ውስጥ የምናገኘው ኤጲፋኒዎስ የሚባል ሰው አለ። እንግዲህ ስለሱ እንትን የተባለ ነው። ይሄ እንግዲህ ባህር ዳር ፈለገ ገነት ቅዱስ ጊዮርጊስ ገዳም ስብከተ ወንጌል ኃላፊ ናቸው ያሳተሙት። በቤተክርስቲያኗ ውስጥ እውቅና የተሰጠው መጽሐፍ ነው። እዚህ ጋር የአብ የወልድ የመንፈስ ቅዱስ ምስል ብለው የሚጠቀሙት ያው እንግዲህ የፈረንጅ ነው፣ እኛ እናምንበትም። ይሄ
እንግዲህ ገድላቶች ናቸው እነዚህ አጠቃላይ ይመስሉኛል።
ገድለ ክርስቶስ ሰምራ ዲያብሎስን ለማስታረቅ
ዲያብሎስንና እግዚአብሔርን ለማስተማር
የለፋች ናት እና እንዲያው ባህር ውስጥም ገብታ ጸልያለች። አሳ ሆዷን ቀዶ መመላለሻ አድርጓታል በጣም ብዙ ዓመት። እንደገናም ደግሞ እሷ 3,000 ነፍሳት በሚካኤል ክንፍ ታወጣለች
ከየት?
ከሲኦል እንደዚህ የምታደርግ ነች።
ከሲኦል። እሺ።
ያው ድርሳነ ኡራኤል አለ። በቃ ብዙ ነው። በቃ ምኑን እነግርሃለሁ። ይሄ ድርሳነ ኪዳነ ምሕረት ነው። ይሄ ገድለ ዮሐንስ መጥምቅ ነው። በነገራችን ላይ ከዚህ 2 እጥፍ የሚበዛ መጽሐፍ አለኝ። የቤተ ክርስቲያኗ መጽሐፍቶች በአጠቃላይ በደህና ጊዜ ነው የገዛኋቸው እና በጣም እንግዲህ ከሺህ በላይ ነው የሚሸጡት መጽሐፍቶች በብዛት።
አንዱ መጽሐፍ በጣም ውድ ነው።
በጣም ውድ ነው። ይሄ ድርሳነ ማህየዊ ይባላል። እኔ አሁን ከገድልም ከድርሳንም ቅድም እንደነገርኩህ ከገድል ከድርሳን ከተአምር ምንም የምቀበለው መጽሐፍ የለም ከዚህ ውስጥ ከዜማዎች ውስጥ
አዎ፣ ምክንያቱም እውነት ሲደመር ውሸት እውነቱን አያውቅም፣ እውነቱን አያውቅም እና ስህተት ከገባበት በነገራችን ላይ በማር የተለወሰ መርዝ ማለት ይሄ ነው።
እውነት ነው ያውቅ ይሄ ነው።
ምናልባት ይህንን ሐሳብ ይሄ ትክክል አይደለም ልሞግት እፈልጋለሁ የሚል ሰው ካለ አሁንም በስልክ ቁጥሮቻችን ደውላችሁ ልትሞግቱን ትችላላችሁ ማለት ነው።